የአፍሪካ ወጣቶች የአህጉሪቱን አለፍ ሲልም የሀገራቸውን ሰላም በማረጋገጥ ለአፍሪካ ሁለንተናዊ እድገት አስተዋጽኦ እንዲያደርጉ ያስችል ዘንድ ወጣቶች ለሰላም አህጉር አቀፋዊ ምክክርና የልምድ ልውውጥ የሰላም ሚኒስቴር ከኢጋድና ከአፍሪካ ህብረት ጋር በመተባበር በአፍሪካ ህብረት አዳራሽ አካሂዷል። ታዲያ በመድረኩ የመክፈቻ ንግግር ያደረጉት የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል የሰላም ሚኒስቴር አዎንታዊ ሰላምን በኢትዮጵያ ለመገንባት እየሰራ ስለመሆኑ ተናግረዋል።
በድህረ አለመረጋጋት የሀገር ግንባታ ወቅት ከሚያስፈልጉ ግብዓቶች አንዱ የፖለቲካ ስክነት ነው። ይህ ወቅት በመሰረቱ ጽንፈኝነት፣ ዋልታ ረገጥነት የሚስተዋልበት፣ ያልበረዱ የተካረሩ ውጥረቶች ያልረገቡበት፣ ልዩነቶች በአግባቡ መልክ ያልያዙበት ነው። እኔ የምመራው የሰላም ሚኒስቴር ዋነኛ ትኩረቱን አዎንታዊና ሁለንተናዊ ሰላምን በማህበረሰቡ ማህበራዊ እሴቶች ላይ ተመርኩዞ መገንባትን እንደ ፖሊሲ አቅጣጫ ወስዶ እየሰራ ይገኛል።
ፖለቲከኞች ወጣቶች የሰከነ ፖለቲካ እንዲያራምዱ አዎንታዊ ግፊት ማድረግ እንደሚገባቸውም ነው ሚኒስትሯ የተናገሩት።
በዚህ ወቅት ከኛ በተለይ ከእናንተ ወጣቶች የሚጠበቀው ነጻነትንና ሰላምን ሚዛናቸውን ሳይስቱ ማስኬድ ነው። የጋሉ ስሜቶች፣ የተካረሩ ውጥረቶች፣ ያልረገቡ ልዩነቶች እንዳሉ አውቃችሁ ፖለቲከኞች የሰከነ ፖለቲካ እንዲያራምዱ ግፏቸው። የነቃ ትውልድ መገለጫው መጠየቅ ነውና ጠይቁ።
በኢትዮጵያም ቢሆን እየተስተዋሉ ላሉ ችግሮች ወጣቶች የፖለቲከኞች መጠቀሚያ እየሆኑ ከመሆኑ ጋር ተያይዞ ይህንን ችግር ለመፍታት መሰል መድረኮች አዎንታዊ ሚና እንደሚጫወት በመድረኩ የተሳተፉ ወጣቶች ተናግረዋል።
የመሪዎች የስልጣንና የጥቅም ጉዳይ ወደ ህብረተሰቡ እየወረደ ያለበት ችግር ነውና ይህን እንደ ኢትዮጵያ ላይ ብቻ ሳይሆን እንደ አፍሪካ እንዳለ ችግሩን አይተን አንዱ ከሌላው አገር ልምድ share አድርጎ የራሱን፣ አሁን የተወሰኑ አገሮች አሉ እዚህ የራሳቸውን ልምድ share ቅድም ያደረጉ አሁንም ሊያደርጉ ያሉና ከሌላው ተሞክሮ በመማር ወደ ሌሎች አካባቢዎች transfer ለማድረግ ይጠቅማል የሚል እሳቤ ነው ያለኝ።
ወጣቱ በዚህ በሰላሙ ላይ ያለውን ነገር በሰከነ ሁኔታ ያለውን የሀገሪቷን ነባራዊ፣ አሁን እንደ አፍሪካ ያለችው፣ እንደ ኢትዮጵያ ብቻ ሳይሆን እንደ አፍሪካ ያለው ነገር የምንሰማው ነገር ጥሩ ያልሆኑ ነገሮች አሉ። ወጣቱ ደግሞ ለዚህም ያለውን ለሰላሙም ያለው ሁኔታ ደግሞ ተረጋግቶ አስቦ ሰላሙን ማምጣት ያለበት የወጣቱ ድርሻ ነው።
ኤማ ንጋንጋ የኬንያ ወጣቶችን ወክላ በመድረኩ የተገኘች ናት። እሷ እንደምትለው ወጣቶች ለአህጉራዊ ሆነ የቀጠናዊ ሰላም ግንባታ የሚጫወቱት ሚና ጉልህ እንደሆነ ትናገራለች።
I personally believe that the youth have a really
እንደኔ እምነት ወጣቶች የሰላምና ደህንነት ግንባታን ለማረጋገጥ ትልቅ ሚና አላቸው። ታዲያ ይህን ለማረጋገጥ ወጣቶችን በተለያዩ መስኮች በማሳተፍ ማብቃት ያስፈልጋል። በዋናነትም በገቢ፣ በትምህርትና በውሳኔ ሰጭነት በማሳተፍ የፖለቲከኞች መጠቀሚያ እንዳይሆኑ ማድረግ ያስፈልጋል።
የምክክር መድረኩ ለ2 ቀናት እንደሚቆይም ተነግሯል።